በጎንደር ከተማ የሚገኘው የአይራ ጠቅላላ ሆስፒታል በሙሉ አቅሙ አገልግሎት እንዲሰጥ አስፈላጊውን ድጋፍ እንደሚያደርግ የአማራ ክልል ጤና ቢሮ አስታወቀ። የክልሉ ጤና ቢሮ ኃላፊ አብዱልከሪም መንግስቱ በጎንደር ያሉ የጤና ተቋማትን የስራ እንቅስቃሴ ተመልክተዋል። ቃል ኪዳን ኃይሌ ተጨማሪ አላት።
የጎንደር አይራ ጠቅላላ ሆስፒታል ከ2015 ዓ.ም ጀምሮ ለማህበረሰቡ አገልግሎት እየሰጠ ይገኛል። ሆስፒታሉ 4 ሚሊዮን ለሚሆኑ ነዋሪዎች አገልግሎት ለመስጠት እንዲያስችል በማለም የተገነባም ነው። በሆስፒታሉ ሲገለገሉ ያገኘናቸውም በአቅራቢያቸው ጤና ተቋም መገንባቱ በቀላሉ የሕክምና አገልግሎት እንዲያገኙ እንዳስቻላቸው ተናግረዋል። አስተያየት ሰጪዎቹ የተሻለ ሕክምና አገልግሎት ያገኙ ዘንድ ቢሻሻል የሚሏቸውን ሀሳቦችንም አካፍለውናል።
አገልግሎቱ ቆንጆ ነው። እንታከማለን። በሰዓት መጠን የፈለግነውን ነገር እናገኛለን። በጣም ቆንጆ ነው። በዚህም በአቅራቢያችን ሆነ ለትራንስፖርት ለእንግልት አልተዳረግንም፣ ስንቅ አልተቸገርንም፣ አልተራብንም።
ሆስፒታሉ እዚህ ላይ መገንባቱ ለኛ በጣም ጠቃሚ ነው። የጤና ባለሙያተኛ ማነሱ፣ የመድኃኒት አቅርቦቱ የተወሰነ የሚጓደል መድኃኒት አለ። ግን ያን ብለን ውጭ የምንገዛቸው የተወሰኑት ናቸው። ሌላ ምንም አይነት ነገር የለም። አገልግሎቱን ሁሉንም እዚህ እየተጠቀምንበት።
ጥሩ ናቸው። እንክብካቤያቸው ምናምን በጣም አሪፍ ነው።
የጎንደር አይራ ጠቅላላ ሆስፒታል ሜዲካል ዳይሬክተር ዶክተር ሳሙኤል አጥቃቸው ሆስፒታሉ ለአካባቢው ማህበረሰብ የሕክምና አገልግሎት ለመስጠት በሙሉ አቅሙ እያገለገለ እንደሚገኝ ተናግረዋል። ይሁን እንጂ የተቋሙ ግንባታ ሙሉ ለሙሉ ሳይጠናቀቅ ወደ ስራ መግባቱን ተከትሎ የተከሰቱ ችግሮች መኖራቸውን ዶክተር ሳሙኤል አሳውቀዋል።
ሆስፒታሉ ከስራ ከጀመረ 2 ዓመት ሆኖታል። ኤሌክትሮመካኒክም እንዲሁም ደግሞ የህንፃ ግንባታው ያላለቁ ነገሮች አሉ። በዋነኝነት እንደ አንድ ሆስፒታል በጣም አንገብጋቢ የሆነው ነገር የውሃ ችግር ነው። ውሃ ከሌለ አንድ ተቋም ወይም አንድ ሆስፒታል ሆስፒታል አይደለም እና እንዲሁም ከባለሙያ እጥረትም አለ። በተለይ አሁን ያለው ባለሙያ ወደ 50% የሚሆን ባለሙያ ነው አንድ ሆስፒታል የሚያስፈልገው ስታንዳርዱ መሰረት ማለት ነው። ስለዚህ የባለሙያ እጥረት አለ። የሕክምና እቃዎችም እንደዚሁ እጥረት አለ። አሁን ካለው ወቅታዊ ሁኔታ አንጻርም ደግሞ እንደፈለጉ ባህር ዳርም የትም ተዘዋውሮ መድኃኒት ገዝቶ ማሟላትም ችግር አለ። አሁን
የአማራ ክልል ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱና ሌሎች የቢሮ ኃላፊዎች በጎንደር ከተማ ተገኝተው የአይራ አጠቃላይ ሆስፒታል የስራ እንቅስቃሴን በመስክ ምልከታ አረጋግጠዋል። ሆስፒታሉ ለማህበረሰቡ እየሰጠ ያለው አገልግሎት መቃኘታቸውን የገለጹት አቶ አብዱል ከሪም በሆስፒታሉ የሚስተዋሉ ችግሮችን ለመፍታት ጤና ቢሮ ሙያዊና አስተዳደራዊ ድጋፎችን በማድረግ ትኩረት ሰጥቶ እንደሚሰራም አስታውቀዋል።
በጠቅላላ ሆስፒታል ስታንዳርድ ደረጃ መሟላት ያለባቸውን ነገሮች እንዳልተሟሉ የተመለከትንበት ሁኔታ ነው ያለው። አንድም በጤና ቢሮ መሟላት ያለባቸው የሕክምና መሳሪያዎችን በእኛ ደረጃ ላይ ማሟላት አለብን። በሆስፒታሉ አቅምና ቦርዱ ደግሞ ሀብት በማሰባሰብ እንዲሁም ጎንደር ዩኒቨርሲቲም ራሱ በሕክምና መሳሪያም በሌሎች ቁሳቁሶችም ማገዝ መቻል አለበት የሚለውን ነገር የተነጋገርንበት ሁኔታ ነው ያለው። እንደ ጤና ቢሮም ደግፈን ሙያዊ የሆኑ ድጋፎችንም አስተዳደራዊ የሆኑ ድጋፎችንም እንደ አመራርም በተገቢው ተመልክተን የምናስተካክልበት ማዕቀፍ እንፈጥራለን።
የአማራ ክልል ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱ ከአይራ ጠቅላላ ሆስፒታል በተጨማሪ የጎንደር ዩኒቨርሲቲ ስፔሻላይዝድ ሆስፒታል ተግባራትን ምልከታ ያደረጉ ሲሆን በጉብኝቱ የማዕከላዊ ጎንደር ዞንና የጎንደር ከተማ ጤና መምሪያ ኃላፊዎች እንዲሁም ሌሎች ባለድርሻ አካላት ተሳትፈዋል።